እንዴት አደራችሁ? እንዴት ከረማችሁ? ሁሉ ሰላም? በዚህ በቪዲዮ ከመጣ ቆየሁ። እንዴት ናችሁ? አማን ነው አደራችሁ? ሁሉ ሰላም? እሺ፣ ዛሬ ስራ ከመሄዴ በፊት ከቁርስ ከሻይ ጋር የሚበላ ነገር ሰርቼ ብዬ ይህን ብያለሁ። እዚህ ጋር እንደምታዩት እርሾ ነው። Like፣ subscribe አድርጉ። እርሾ ስንት ግራም መሰላችሁ? 11 ግራም ነው። እሱን እንዳለ ጨምራለሁ። ከዛ ጨው አንድ የሻይ ማንኪያ፣ ከዛ ስኳር አንድ የሾርባ ማንኪያ፣ ከዛ ይሄ ደግሞ እንትን ነው ኮረሪማ፣ የተፈጨ ኮረሪማ። ከሱቅ ነው የሚሸጠው ማለት ነው። ላሳያችሁ። በጣም አልደቀቀም እንደዚህ እሱን እንዳለ ጨምረዋለሁ። ስንት ይሆናል? ያው በግራም አለው 8 ግራም፣ 8 ግራም የሚሆን ነው። እሱን አደባልቀዋለሁ። ከዛ ለብ ያለ ውሃ እንጨምራለን ማለት ነው። እሺ፣ እዛ ጋር ፓስታ ስፓጌቲ እየቀቀልኩ ስለሆነ ድምፅ አለ። እንደዚህ ያልቀዘቀዘ ለብ ያለ ውሃ አንድ አደርጋለሁ። ከዛ በኋላ እዚህ ጋር ቅቤ፣ የገበታ ቅቤ አደርጋለሁ። ምንድነው ስሙ? እኔ ይሄ ጾም ነበርና ይህንን ቅቤ ስገዛ የጾም ቅቤ ነው። እናንተ ማንኛውም ጾም ስለተፈታ ማንኛውም ቅቤ ማድረግ ትችላላችሁ ማለት ነው። ስንት ግራም ነው የማደርገው? 50 ግራም አደርጋለሁ ማለት ነው። 50 ግራም። 50 ግራም አደርጋለሁ ማለት ነው። አቅልጣችሁ ማድረግ ትችላላችሁ። እኔ አሁን ከሊጡ ጋር እንዲህ አድርጌ አሸዋለሁ ማለት ነው። ቀልጦ መጨመር ትችላላችሁ። አቅልጣችሁ ማለት ነው። ከዛ ዱቄት እናደርጋለን። ግምቱን ስለማቅ ነው። እናይና ወደ 4 ኩባያ ማለት ነው የሻይ የቡና የውሃ በዚህ ከጨመራችሁ አንድ ወደ አራት ወይም አምስት የሚሆን ውሃ ማለት ነው። ልክ እናንተ እንደምትፈልጉት ብዙ የምትጋግሩ ከሆነ ሊጡንም ማብዛት እርሾውንም ማብዛት እንደናንተ እንደምትጋግሩት ማለት ነው። Okay። ልክ ዳቦ እንደምናቦካው ማለት ነው። መወፈር የለበትም፣ መድረቅ የለበትም። መካከለኛ ማለት ነው። ዱቄቱ ከበዛ ስትጋግሩት የመሰነጣጠቅ ባህሪ ያለው ማለት ነው። ከቀጠለም ደግሞ ሊጡ ይቀጥናል። ስለዚህ ሳይወፍር ምን ሳይል ቅቤ መጨመር ካልፈለጋችሁ፣ የገበታ ቅቤ መጨመር ካልፈለጋችሁ ዘይት ማድረግ ትችላላችሁ። ምንድነው እሱ? ውሃ መጨመር ካልፈለጋችሁ በወተት መስራት ትችላላችሁ ማለት ነው። አሁን እንዲህ በደንብ እናሸዋለን። ወደ 5 የውሃ ብርጭቆ ነው ያደረኩት፣ ዱቄት ማለት ነው። ያው እናንተ ዱቄት ስትጨምሩ ግምት ካወቃችሁ እንደዛ ማለት ነው። እንዲህ ካሸነው በኋላ ኩፍ እስከሚል እንጠብቀዋለን። ፓስታ መቀቀል እኮ መከራ ነው። እንዲህ ካሸነው በኋላ እስቲ ይሄ ላስቲክ ከሸፈነው እንደዚህ አይነት ላስቲክ ከበቃ ከቴሞ ታገኛላችሁ ማለት ነው። በቃ ቴሞ ታገኛላችሁ። እንደዚህ በላስቲክ ከሸፈናችሁት በኋላ ላስቲኩን ባይሆን በጨርቅ መሸፈን ኩፍ እስከሚል ድረስ እንጠብቀዋለን ማለት ነው። እሺ እንትናችን እናያለን። እንደምታዩት ኩፍ ብሏል። ኩፍ ብሏል ማለት ነው። ኩፍ ኩፍ ብላለች። Okay። አሁን የምናደርገው ምን መሰላችሁ? እንደዚህ አይነት መክተፊያም ሊሆን ይችላል። ዱቄት አደርጋለሁ። ከዛ ከሊጤ ያደርግና እንዲህ ትቆራርጡታላችሁ። በእጃችሁም እንዲህ ማድረግ ትችላላችሁ። እንደ ክብ እንዲሆን ማለት ነው። በእጅም እንዲህ ማድረግ ትችላላችሁ እናንተ እንደተመቻችሁ። እንዲህ እያደረግን ከዛ እንደገና ወደምንጋግርበት ሳህን ላይ እናስቀምጣለን። ሰዓቱ ይሄዳል። ስራ የምገባበት ሰዓት እየደረሰ ነው። እንደዚህ እያደረጋችሁ ብቻ መደብለል ነው። ቪዲዮ እንዳይረዝም። ሰዓቱ እንደ ጉድ ነው የሚሮጠው። የማታ ገቢ ነኝና ሰዓቱ ደረሰ። በዚህ በኩል ምግብ okay፣ እንደዚህ አድርገን ጨርሰናል።
እናንተ እንደሚመቻችሁ በእጃችሁ ማድረግ ትችላላችሁ፣ እንዲህ ማድረግ ትችላላችሁ ማለት ነው። እሺ፣ እንደዚህ ካደረግነው በኋላ እንደ አዲስ እንሸፍነዋለን። ኩፍ እስከሚል ደግሞ እንጠብቀዋለን ማለት ነው። በደንብ ንፋስ እንዳይገባበት መሸፈን። እሺ፣ አንድ እንቁላል እናዘጋጃለን። እሺ፣ ኩፍ እስከሚል ድረስ እንደዚህ አድርገን አንድ እንቁላል እናዘጋጃለን። ከዛ ብሩሽ እናዘጋጃለን። ቤታችሁ ውስጥ ያለው ብሩሽ። እሺ፣ እኔ ሰዓት ስለሌለኝ ከዚህ በላይ ላቆየው፣ ወደ ስራ ልገባ ሲሆን ሩጫ ላይ ነኝ። ይሄንን እንቀባዋለን እንደዚህ። ከዛ oven ውስጥ እንከታለን በ180 እንቁላሉን ከላይ። ሰዓቱ ይሄዳል። ጠዋት ስትሆን፣ የማታ ስትሆኑ ጠዋት ሰዓቱ ይወጣል። ማታ ግን ስራ ቦታ ቀስ ይላል፣ ይጎተታል። እና ሰዓት ካላችሁ እናንተ ማቆየት ትንሽ ወደ ላይ ኩፍ እስከሚል ድረስ ጠብቁት። እኔ ከዚህ በላይ ሰዓት የለኝም። ይህ ማን ሊጋግረው ነው? እንዲህ ካደረግን በኋላ oven ውስጥ እንከታለን። እንደምታዩት እንደዚህ መስሎ ወጥቷል ማለት ነው። ዱቄቱ ከበዛባችሁ እንዲህ ስንጥቅ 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 የማለት አለና ያው እኔ ዱቄቱ አላበዛሁትም። ቆንጆ እዚህ ሀገር በጣም የሚወደድ ነው ከቁርስ ጋር። የሚገርማችሁ እኔ ገንዘብ የሚያልቀው በዚህ ነው፣ ሱቅ ስገዛ። በጣም ነው የምወደው። በጣም እኔ ቤት ከሰራው ረጅም ጊዜ ሆኖ አሁን መግዛት ስለሰለቸኝ ነው የሰራሁት ማለት ነው። እና ከቡና ጋር ከሻይ ጋር በጣም አሪፍ ነው። ሞክሩት፣ ትወዱታላችሁ። ይመቻችሁ፣ ሰላም ሁኑ። እኔ አሁን ወደ ሻወር ሄጄ ወደ ስራዬ ልሮጥ ነው እና መልካም ሁኑ፣ ሰላም ሁኑ። እኛ ጋር summer ነው፣ ይሞቃል። ይመቻችሁ። እንደምታዩ አሪፍ ነው። ስኳር የምትወዱ ከሆነ ስኳር ማብዛት ትችላላችሁ። Like፣ subscribe አድርጉ። Heippa heippa፣ ቸኩያለሁ። ደህና ሁኑ። ሰላም ያገናኘን። ሰርታችሁ አሳዩ፣ ሞክሩ። እሺ heippa።